السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። ዛሬ 25ኛው የረመዳን ቀን ነው። ኢንሻአላሁ ተዓላ ለዛሬ ደግሞ የምናየው የአየቱል ኩርሲን ትርጉም ይሆናል ማለት ነው። ይህች አንቀጽ ከቁርአን ውስጥ በጠቅላላ ማለት ነው ታላቋ አንቀጽ በመባል የምትጠራው እሷ ናት። ቁርአን ያላህ ቃል ነው ሁሉም ማለት ነው። ግን ከፊሉ አንቀጽ ከከፊሉ አንቀጽ የበለጠ ደረጃ አለው። ከፊሉ ሱራ ከከፊሉ ሱራ ደግሞ የበለጠ ደረጃ አለው። ባለፈው ለምሳሌ ምን አይተናል? ከምዕራፎች ሁሉ በላጭ የሆነችው ማናት ብለናል? ሱረቱል ፋቲሃ አልሐምዱሊላሂ ረቢል ዓለሚን ሁልጊዜ ሰላት ላይ ምንቀራት ማለት ነው። ዛሬ ደግሞ ምን እናያለን? ከአንቀጾች ሁሉ ከሙሉ ቁርአን ከአንቀጾች ሁሉ ቁርአን ላይ ካሉ አንቀጾች ሁሉ ከነሱ ሁሉ የምትበልጥ የሆነችውን አየቱል ኩርሲን እናያለን ማለት ነው ባላህ ፍቃድ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኡበይ ኢብን ከዕብ ለተባለው ታላቅ ሰሐቢይ ረዲየላሁ አንህ እንዲህ ሲሉ ጠየቁት። አንተ ዘንድ ከቁርአን አንቀጾች ሁሉ በላጯ የትኛዋ ናት አሉት። እሱ ምን አለ? አላህና መልእክተኛው ያውቃሉ ብሎ ዝም አለ፣ እሳቸው እንዲነግሩት። አሁንም ደግሞ ጠየቁት። ከዛ በኋላ እሱ ይህንን መልስ ሰጣቸው። ምን ሲል? አየቱል ኩርሲ መሆኗን ነገራቸው ማለት ነው። በዛ ሰዓት ምን አሉት? ሊየህኒከል ዒልሙ ያ አበል ሙንዚር፣ አንተ የሙንዚር አባት ሆይ አላህ በኢልም ያስደስትህ አሉት። ተመልከቱ ሶሃባዎች ለተውሂድ ያላቸውን ቦታ። ኦበይ 30 ጁዙን ሐፊዝ ነበር። ከመሆኑ ጋር ከዛ ሁሉ አንቀጾች መርጦ የቱን አመጣ? እቺን ውድ አንቀጽ አመጣ። የአላህ መልእክተኛም መልሱ ልክ በመሆኑ እውነትም እሷ ታላቅ አንቀጽ በመሆኗ በኢልም አላህ ያስደስትህ አሉት። ስለዚህ ዛሬ ስለዚህች ታላቅ አንቀጽ ነው የምንነጋገረው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ መን ቀረአ دبر كل صلاة مكتوبة آية الكرسي لم يمنعه من دخول الجنة إلا أن يموت። ትርጉም من قرأ دبر كل صلاة مكتوبة ከእያንዳንዱ ግዴታ ሰላት በኋላ ያነበበ ሰው የቀራ ሰው ምንን አየተል ኩርሲ ያነበበ ሰው لم يمنعه ምንም እኮ የሚከለክለው ነገር የለም من دخول الجنة ጀነት ከመግባት እኮ የሚከለክለው ነገር የለም إلا أن يموت ሞት ቢሆን እንጂ በቃ ከሞተ በኋላ ጀነት ይገባል። እዚህ የሥራ ዓለም ላይ ዘውትር ሁሌ አየተል ኩርሲን ማዕናዋን አውቆ ትርጉሟን አውቆ ሚቀራት ሰው ከእያንዳንዱ ፈርድ ሰላት በኋላ እሷ ውስጧ ስለ ተውሂድ ብዙ ነገር ተነግሮባታልና ምን ይሆናል ማለት ነው? ጀነት ከመግባት እኮ የሚከለክለው ነገር የለም ምን ቢቀር እንጂ መሞቱ እንጂ። ስለዚህ የአላህ ባሪያዎች ሆይ በሕይወት እስካለን ድረስ ይህቺን ታላቅ አንቀጽ ከእያንዳንዱ ፈርድ ሰላት በኋላ ነፍሴንም እናንተንም እንቅራት አደራ አደራ እላለሁ። እንዲሁም ደግሞ ስለሷ ከመጡ ፈድሎች ውስጥ ማታ አየተል ኩርሲን ቀርቶ የተኛ ሰው ማለት ነው ከአላሁ ሱብሓነሁ ወተዓላ ለድፍን ሌሊቱ ምን ይመደብለታል? ጠባቂ ይመደብለታል። ድፍን ሌሊቱን ደግሞ እሱን ሸይጣን አይቀርበውም ማለት ነው። አላሁ ሱብሓነሁ ወተዓላ እንዲህ ይላል፣ አፈላ የተደበሩነ አልቁርአን ቁርአንን አያስተነትኑምን ይላል። ተመልከቱ፣ ቁርአንን በጠቅላላ ነው። ፈከይፈ ታዲያ እንዴት ነው ከቁርአን አንቀጾች ሁሉ በላጭ የተባለችውን ማስተንተን ማወቅ ምንድነው ውስጧ ያለውን የሚለውን ከኛ ይጠበቃል አይጠበቅም? ስለዚህ ባላህ ፍቃድ ለዛሬ 10 ነጥቦችን ይዣለሁ። ባላህ ፍቃድ እሷ አንድ አንቀጽ ናት። ውስጧ 10 ቁም ነገሮች ወይንም 10 ለየብቻ ልንነጋገር ምንችላቸው ጉዳዮች ስላሉ እያንዳንዳቸውን እናነሳለን ማለት ነው ባላህ ፍቃድ። የመጀመሪያ አያው እንዲህ ሲል ይጀምራል። አላሁ ላ ኢላሃ ኢላሁ፣ አላሁ አላህ እኮ ላ ኢላሃ ኢላሁ ከእርሱ ውጭ በእውነት የሚመለክ አምላክ የለም፣ እሱ ነው ብቸኛው ተመላኪ። ተመልከቱ፣ በተውሂድ ነው የጀመረው። አላህ ራሱን ሊያስተዋውቅ ነው። አላህ ማለት እንግዲህ የብቸኛው ጌታ የብቸኛው ፈጣሪ መለያ የሆነ ስም ነው። ራሱን ሊያስተዋውቅ ምን አለ? ላኢላሃ ኢላሁ ከእርሱ ውጭ እኮ በእውነት የሚመለክ አምላክ የለም። አንቀጿ እንግዲህ እንዲህ ብላ ነው የጀመረችው። ይህቺ ላኢላሃ ኢለላህ የምትለዋ ቃል ውድ ቃል ናት። ከንግግሮች ሁሉ በላጭ ናት። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ኸይሩ ዱዓኢ ዱዓኡ የውሚ አረፋ ወኸይሩ ማ ቁልት አነ ወነቢዩነ ሚን ቀብሊ ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልክ ወለሁል ሐምድ ወሁወ ዐላ ኩሊ ሸይን ቀዲር። ትርጉሙ ኸይሩ ዱዓ አሉ የአላህ መልእክተኛ ከጸሎት ሁሉ በላጩ አሉ ዱዓኡ የውሚ አረፋ የአረፋ ቀን የሚባለው ዱዓ ነው አሉ። ወኸይሩ ማ ቁልቱ አነ ወነቢዩነ ሚን ቀብሊ በዛች ቀን ደግሞ ከሚባለው ውስጥ ምርጡ እኮ አሉ እኔና ከኔ በፊት የነበሩ ነብያት ያልነው አሉ። እሱ ምንድነው? ላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም።
وحده በብቸኝነት፣ لا شريك له ለሱ እኮ አጋር የለውም። له الملك ንግስና በጠቅላላ እኮ የሱ ነው። وله الحمد ምስጋናም ሁሉ በጠቅላላ ለሱ ነው። وهو على كل شيء قدير እሱ ሁሉም በማድረግ ላይ ቻይ ነው። ተመልከቱ የአላህ ባሪያዎች፣ كلمة التوحيد ይሄው አያተል ኩርሲ ላይ الله لا إله إلا هو ተብላ ተጀመረች ማለት ነው። አላህ ከእርሱ በቀር በሐቅ የሚመለክ አምላክ የለም። ኢብራሂም عليه السلام ምን አሉ? وإذ قال إبراهيم لأبيه وقومه ኢብራሂምም ባለ ጊዜ ለአባቱና ለህዝቦቹ إنني براء مما تعبدون እኔ እኮ ከምትገዙት ሁሉ የጠራሁ ነኝ አለ። إلا الذي فطرني ያ የፈጠረኝ ሲቀር فإنه سيهدين እሱም ይመራኛል አለ። ይሄ ማለት لا إله إلا الله ማለት ነው። ምን ያስገኘንበት? ከአላህ ውጭ በሚመለኩት በጠቅላላ የጠራንን የካድነን። إلا الذي فطرني አለ ኢብራሂም፣ ያ የፈጠረኝ ሲቀር አለ። የኢብራሂምም የመላኢካዎቹም የሁላችንም ፈጣሪ የአርሹም የኩርስዩም ማን ነው? ብቸኛው አላህ ነው። فإنه سيهدين መምራት የሚችለውም እሱ ብቻ ነው፣ እሱም ይመራኛል አለ። ስለዚህ ይኸው ተውሂድ ተገለጠች። ከንግግር ሁሉ በላጭ ነች። ሰባት ሰማይ ሰባት ምድር በውስጡ የያዘው ሁሉ በአንድ ሚዛን፣ ላኢላሃ ኢለላህ በሌላ ሚዛን ብትሆን ላኢላሃ ኢለላህ ሚዛን ትደፋለች። መልእክተኞች ሁሉ በጠቅላላ ለዚች መልእክት ነው የተላኩት። ማስረጃ قال الله تعالى ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። በእርግጥ በእያንዳንዱ ህዝብ መሃል መልእክተኛ ልከናል። ያ መልእክተኛ አላህን በብቸኝነት አምልኩት፣ ከእርሱ ውጭ በሚመለኩ ጣዖታት በጠቅላላ ካዱ ያለ ሲሆን የኑህም የኢብራሂምም የሙሳም የዒሳም የነቢዩ ሰለላሁ ዐለይሂ ወሰለምም የተቀሩት መልእክተኞች ጠቅላላ መልእክታቸው አንድ ነው። እሷም ምንድናት? ከሊመቱ ተውሂድ የተውሂድ ንግግር ናት። እሷም ላኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም። አየቱል ኩርሲ በዛ ነው የጀመረው። አንደኛ ነጥብ አየን። ሁለተኛ አልሐዩል ቀዩም። አልሐይ ማለት ሕያው ማለት ነው። አልቀዩም ማለት ራሱን ቻይ ማለት ነው። ይሄ ቀጥተኛ ቃል በቃል ትርጉሙ ነው። አልሐይ አለዚ ላ የሙት ሕያው የሆነው አላህ እኮ እማይሞት ነው። አልቀዩም በነፍሱ የተብቃቃ ነው፣ ፍጡራኑን ሁሉ የሚያብቃቃ ነው። አምልኮ የሚገባውም እሱ ነው። አላህ ምን አለ? ወተወከል ተመካበት አለ። አለል ሐይ አለዚ ላ የሙት አለ። ሕያው በሆነው በማይሞተው አምላክህ አላህ ላይ ተመካ አለ። ተመልከቱ፣ ሕያውነቱ ሙሉ ነው። ከማሉል ሐያት ላ የሙት አይሞትም ጭራሽ። ዓለም ዛሬ ኢሳ ጌታ ነው እያለ የሚያመልከው ያውም እነሱ ምን ይላሉ? ሞቶ ተነስቷል ነው የሚሉት። አልሞተም፣ አልገደሉትም፣ አልሰቀሉትም። ሁለተኛ ሰማይ ላይ አርጎ ነው ያለው። ዓለም መጨረሻዋ ስትደርስ ይወርዳል። ከዛስ ሰው የሚሞተው ሞት ይሞታል። እማይሞት አንድ አምላክ አላህ ብቻ ነው በብቸኝነት ሊመለክ የሚገባው። መመካት እንግዲህ እንደሚታወቀው ከአምልኮዎች ሁሉ ጥግ የደረሰ ነው። በሱ ላይ ስትመካበት ነው ምትለምነው። ያረግልኛል፣ ይጠብቀኛል ስትል ስትመካበት ነው አይደለ? አላህ ምን አለ? አምልኮ ለሱ ብቻ ሲገድብ ከሱ ውጭ ያሉት ጠቅላላ ይሄን ማሟላት እንደማይችሉ ሲናገር ወተወከል ተመካበት አለ። አለል ሐይ ሕያው በሆነው አለዚ ላ የሙት በማይሞተው አለ። ዛሬ ወዳለንበት ዘመን ደግሞ ስንመጣ አብዛኛው ሰው ሙስሊም ነኝ እያለ ነቢዩ ሙሐመድ ሆይ ድረሱልኝ፣ ካለሁበት ጭንቅ አውጡኝ፣ ልጅ ስጡኝ፣ አጠጡኝ፣ ወንጀሌን ማሩልኝ እያለ በአላህ ላይ ያጋራቸዋል። አምልኮ በፍጹም እንደማይገባቸው መልእክት አድራሽ ብቻ እንደሆኑ በዚህኛው ሐዲስ ደግሞ እንረዳ። አቡበክር ስዲቅ ረዲየላሁ አንህ የአላህ መልእክተኛ የሞቱ ጊዜ ማለት ነው ምን አለ? ሙሐመድን የሚያመልክ ከነበር ሙሐመድ በእርግጥ ሞቷል አለ። አላህን የሚያመልክ ካለ ግን አለ አላሁ ሐዩን ላ የሙት፣ አላህ ሕያው ነው ማይሞት ነው አለ። ከዚህ ምን ያዝ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንመካባቸውም። አገራችን ላይ አሰላሙ አለይካ ያ ቀመረል መካ ልቤ ባንቱ በርሶ ተመካ የሚል የክህደት ንግግር ሰዎች ቢናገሩ አንመካባቸውም። እሳቸው ራሱ በሱ እንድንመካ ነው ያዘዙን። እሳቸው ራሱ በሱ ሲመኩ ነው የኖሩት። ይሄው አቡበክር ስዲቅ አላህን ከነቢዩ ሰለላሁ ዐለይሂ ወሰለም ቀጥሎ የሚያውቀው ማለት ነው። ምን ብሎ ተናገረ? ሙሐመድን የሚያመልክ ከነበር ሙሐመድ በእርግጥ ሞቷል፣ ሙሐመድ ሊመለክ አይገባውም፣ እሳቸውማ ሙት ናቸው። ታዲያ ማን ነው ሊመለክ የሚገባው? አላህን የሚያመልክ ካለ አለ አላሁ ሐዩን ላ የሙት፣ አላህ እኮ ሕያው ነው ማይሞት ነው አለ። አልቀዩም ቃኢመን ቢነፍሲሂ ቃኢመን ሊገይሪሂ፣ በነፍሱ የተብቃቃ ፍጡራኑን የሚያብቃቃ፣ ፍጡራኑ ሁሉ ከሱ ፈላጊ ናቸው። አላህ ምን አለ? ወሚን አያቲሂ አን ተቁመ ሰማኡ ወልአርዱ ቢአምሪህ፣ ካስደናቂ ምልክቶቹም ነው ሰማይና ምድርን ያለ ምሰሶ በትዕዛዙ መቆማቸው፣ እሱ ነው ያቆማቸው። ልብ በሉ፣ ፍጡራኑ በጠቅላላ ከሱ ይፈልጋሉ፣ እሱ ከማንም አይፈልግም። አልቀዩም ቃኢመን ቢነፍሲሂ በነፍሱ የተብቃቃ ነው። ቃኢመን ሊገይሪሂ ከሱ ውጭ ላሉትም ደግሞ የቆመው ኃላፊነቱን የወሰደው ምስጉን የሆነው አላህ ነው ማለት ነው። ኢነላሃ ገኒዩን እሱ የተብቃቃ ነው። ወነህኑ ፉቀራ ኢለይሂ ወደሱ ደግሞ እኛ ድሆችና ፈላጊዎች ነን። ሁለት ነጥብ አየን። አላሁ ላ ኢላሃ ኢላሁ አልሐዩል ቀዩም። ሶስተኛ ላ ተእኹዙሁ ሲነቱን ወላ ነውም፣ ማንገላጀትም እንቅልፍም አትይዘውም። ከዚህ ምን ያዝ? ከሱ የጎመን ዘር ፍሬ ያክል እንኳን ምንም ነገር አይደበቅም። እሱ ሁሉን አዋቂ ነው። የአላህ መልእክተኛ ምን አሉ? ኢነላሃ ላ የናም ወላ የንበጊ ለሁ አን የናም፣ አላሁ ስብሓነሁ ወተዓላ አይተኛም፣ መተኛትም ለሱ አይገባም አሉ። ተመልከቱ፣ ሰባት ሰማይ ሰባት ምድርን በውስጣቸው ያለውን ሁሉ ፈጥሮ በ6 ቀን ድካም አላገኘችውም። አላህ ምን አለ? ወለቀድ ኸለቅነ ሰማዋቲ ወልአርድ ወማ በይነሁማ ፊ ሲተቲ አያሚን ወማ መሰና ሚን ልጉብ። ሰማያትና ምድርን በመካከላቸው ያለውንም ሁሉ በ6 ቀን ውስጥ በእርግጥ ፈጠርን፣ ድካምም ምንም አልነካንም አለ። ተመልከቱ፣ አላህ ሁሉን ቻይ ኃያል ጌታ ነው። ሰባት ሰማይ ሰባት ምድር በውስጡ ያለውን ፈጥሮ እንኳን አልደከመውም። አይደለም ሊያንቀላፋ፣ አይደለም ሊተኛ። የሚያንቀላፋው ማን ነው? የሚደክም ነው አይደል? የሚተኛው ማን ነው? የሚደክም ነው። አላሁ ስብሓነሁ ወተዓላ ግን ከእንቅልፍም ከማንጎላጀትም ከድካምም የጠራ ነውና ራሱን እንዲህ ሲል አስተዋወቀን። ስለዚህ ከኛ ምን ይጠበቃል? አንደኛ አላህ ሁሉን አዋቂ ነውና ማንጎላጀት አትይዘውም፣ አያንቀላፋም፣ አይተኛም፣ አይደክመውም። ስለዚህ ሁሉን ተመልካች ነው፣ ሁሉን ሰሚ ነው፣ ያውቃል፣ አይረሳም። የአላህ መልእክተኛ ምን አሉ? የትም ብትሆን አላህን ፍራ አሉ። ለምን? እሱ ዘንድ ሁሉም ያው ነዋ፣ አይደክመው፣ ሁሉን ተመልካች ነው፣ ሁሉን አዋቂ ነው፣ ሁሉን ሰሚ ነው። አንዲት ነገር አትከሰትም እዚህ universe ላይ ከሱ ዕውቀት፣ ከሱ እይታ፣ ከሱ መስማት ውጭ። ስለዚህ لا تأخذه سنة ولا نوم። ሁለት ነገር አየንበት በውስጡ። አንደኛ የሱን ሙሉ ዕውቀት መመልከት፣ መስማት። ሁለተኛስ ድካም የምትባል እንደማታገኘው ጭራሽ። አራተኛ له ما في السماوات وما في الأرض። له የእርሱ ያላህ ብቻ እኮ ነው። ምኑ? ما في السماوات በሰማያት ያለው፣ وما في الأرض በምድር ውስጥ ያለውም በጠቅላላ እኮ የአላህ ነው፣ የእርሱ ብቻ ነው። ማንም ተቀናቃኝ ሸሪካ የለውም። لا إله إلا الله ከአላህ በስተቀር በሐቅ የሚመለክ የለም። وحده በብቸኝነት፣ لا شريك له ለሱ እኮ አጋር የለውም፣ በመፍጠር አጋር የለውም፣ አጋዥ የለውም። ስለዚህ ሁሉ የሱ ከሆነ ከኛ የሚጠበቀው ምንድን ነው? የሁሉም ባለቤት ማምለክ ነው። ተመልከቱ፣ መላኢካዎች በሰማይ ውስጥ ነው ያሉት። እኛ የሰው ልጆች ምድር ላይ ነው ያለነው። በሰማያትም በምድርም ያለው በውስጣቸው ያለውም ጭምር የማን ነው? የሱ ብቻ ነው። ሌላ አካል የለም ከአላህ ውጭ ይሄንን የሚመልክ ማለት ነው። ስለዚህ አምልኮ በጠቅላላ የሚገባው ለማን ነው? ለእርሱ ነው ማለት ነው። አላህ ምን አለ? لله ملك السماوات والأرض وما فيهن وهو على كل شيء قدير። የሰማያትና የምድር በውስጣቸውም ያለው ሁሉ ንግስና የአላህ ብቻ ነው። እሱም በነገሩ ሁሉ ላይ ቻይ ነው። በቁጥር ደረጃ ደግሞ ሁሉንም ያውቃቸዋል። አላህ ምን አለ? إن كل من في السماوات والأرض إلا آتي الرحمن عبدا። በሰማያትና በምድር ያለው ሁሉ በትንሣኤ ቀን ለአራሕማን ባሪያ ሆነው የሚመጡ እንጂ ሌላ አይደሉም አለ። لقد أحصاهم وعدهم عدا። በእርግጥ በእውቀቱ ከቧቸዋል፣ ሁሉንም ያውቃቸዋል፣ መቁጠርንም ቆጥሯቸዋል። በቁጥር እያንዳንዳችንን ያቀናል። ከኛ ምን ዘር እንደሚገኝ፣ እኛ ከየትኛው ዘር እንደመጣን እያንዳንዷን ነገር አላህ ያውቃታል። وكلهم آتيه يوم القيامة فردا። ሁሉም በትንሣኤ ቀን ለየብቻ ሆነው ወደ እርሱ መጪዎች ናቸው አለ። ስለዚህ አምልኮ በጠቅላላ የሚገባው የሁሉ ጌታ የሁሉ ፈጣሪ ለሆነው الله خالق كل شيء፣ አላህ የሁሉ ነገር ፈጣሪ ነው የተባለው እሱ ብቻ ነው አምልኮ የሚገባው። ይሄው እኛ ሁሉ በሱ ግዛት ውስጥ ነው ያለነው። በሱ ግዛት ውስጥ ደግሞ አምልኮ የሚፈቀደው ለእውነተኛው አምላክ ለአላህ ብቻ ነው። አምስተኛ ነጥብ من ذا الذي يشفع عنده إلا بإذنه፣ ያ እርሱ ዘንድ በፍቃዱ ቢሆን እንጂ የሚያማልደው ማን ነው አለ። ማን ነው አማላጅ? አላህ ከፈቀደ በኋላ ቢሆን እንጂ ማማለድ የሚችለው። አላሁ ስብሓነሁ ወተዓላ እንዲህ አለ፣ وكم من ملك في السماوات لا تغني شفاعتهم شيئا إلا من بعد أن يأذن الله لمن يشاء ويرضى። በሰማያት ውስጥ ካሉ መልአክም ብዙዎቹ ሊማለዱለት ለሚሻውና ለሚወደው ሰው ከፈቀደ በኋላ ቢሆን እንጂ እኮ ምልጃቸው ምንም አትጠቅምም። መላኢካዎቹ ራሱ ሊያማልዱ አላህ ከፈቀደላቸው በኋላ አላህ ለሚሻውና ለሚወደው ሰው ካልሆነ በቀር እኮ እነሱ ሊያማልዱ አይችሉም፣ ማማለድም አልተፈቀደላቸውምና። ይሄው ከዚህ ምን አየን? መን ዘ ለዚ የሽፈዑ ዒንደሁ ኢላ ቢኢዝኒህ፣ አላህ ከፈቀደ በኋላ አላህ ለወደደለት ለሻለት ሰው የሚለውን ከዚህ አስረገጥን ማለት ነው። አላህ ምን አለ? ወላ የሽፈዑነ ኢላ ሊመን ኢርተዳ፣ አላህ ለወደደው ሰው እንጂ እኮ ለሌላ አያማልዱም አለ። ይሄ እንግዲህ ለአማኝ ነው። ፈሸፋአቱ ምልጃ እኮ ላ ተኩኑ ሊመን ረዲየ ላሁ ቀውለሁ ወአመለ፣ አላህ ንግግርና ስራውን ለወደደለት ሰው እንጂ እኮ ሊማለድለት የሚችለው ከዛ ውጭ ላለ አካል ሊማለድ አይችልም። ወሁም አህሉ ተውሂድ ወልኢማን፣ የተውሂድና የእምነት ባለቤቶች እኮ ናቸው። ሁም الذين يشفع فيهم الأنبياء፣ ነቢያት እኮ የሚያማልዱላቸው ለእምነትና ለተውሂድ ባለቤቶች ነው። አማ አህሉ ሽርክ ፈላ ሸፋዓተ ለሁም፣ እነዚህ ሽርክ ላይ ክህደት ላይ የወደቁ ሰዎችማ ለነሱ ምልጃ የሚባል ነገር የለም። ቃል አላሁ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ፈማ ተንፈዑሁም አትጠቅማቸውም እኮ ሸፋዓቱ ሻፊዒን፣ የአማላጆች ምልጃ እኮ በፍጹም አትጠቅማቸውም አለ። ለምን? አላህ ሲጀምር ለአማላጆች አይፈቅድላቸውም። ባለፈው ምን አየን? ኢብራሂም አለይሂ ሰላም ታላቁ ሰው የነቢያት ሁሉ አባት፣ አባቱ በሽርክ ስለሞተ የውመል ቂያማ ሊያማልድለት ይሞክራል። ምልጃው ግን አላህ ዘንድ ተቀባይነት አያገኝም። ታላቁ አማላጅ ነቢዩ ሰለላሁ ዐለይሂ ወሰለም ራሱ ቀጥታ አላህን ሄደው ላማልድ አይሉም። ምልጃ ለሳቸው የተሰጠች መሆኗ ቢታወቅም ማለት ነው። ምን አሉ? آتي تحت العرش፣ አርሽ ስር ዘንድ እመጣለሁ አሉ። فأخر ساجدا፣ ሰጋጅ ሆኜ እደፋለሁ አሉ። فيدعني ما شاء الله أن يدعني፣ አላህ የፈለገው ጊዜ ይተወኛል። ተደፍቼ አርሽ ስር አላህን አወድሰዋለሁ አሉ። ثم يقال፣ ከዛም ይባላል ارفع رأسك፣ ጭንቅላትህን ከፍ አድርግ እባላለሁ። وقل تسمع፣ ተናገር ትሰማለህ። واشفع تشفع፣ አማልድ ምልጃ ተቀባይነት ይኖረዋል እባላለሁ አሉ። ሐታ የነቢያት ሁሉ ቁንጮ የታላቁ ምልጃ ባለቤት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ከፈቀደላቸው በኋላ ነው የሚያማልዱት። ስድስተኛ ነጥብ የአላህን ሙሉ ዕውቀት የምናይበት ነው። ደግሞ يعلم ما بين أيديهم وما خلفهم፣ يعلم አላህ እኮ ያውቃል ما بين أيديهم وما خلفهم፣ ከፍጡሮቹ በፊታቸው ያለውንና ከኋላቸው ያለውን ሁሉ ያውቃል። አላህ ምን እንዳለው إن الله بكل شيء عليم፣ አላህ በነገሩ ሁሉ አዋቂ ነው። ያለፈውን አሁን ያለውን የወደፊቱን በጠቅላላ ጠንቅቆ እንደሚያውቅ አላህ እንዲህ ሲል ደግሞ ይነግረናል። وما نتنزل إلا بأمر ربك له ما بين أيدينا وما خلفنا وما بين ذلك وما كان ربك نسيا። ጅብሪልም አለ ለነቢዩ ሰለላሁ ዐለይሂ ወሰለም ምነው ቶሎ ቶሎ አትመጣም እንደ በፊቱ ብለው ሲጠይቁት ወሂ እንግዲህ ዘግይቶባቸው ነበር የሆነ ሰሞን። እሱ ምን ሲል መልስ ሰጠ? وما نتنزل እኛ እኮ የምንወርድ አይደለንም፣ إلا بأمر ربك በጌታህ ትእዛዝ እንጂ እኮ አንወርድም። ጌታህ ካዘዘን በኋላ እንጂ እኮ እኛ ተነስተን መውረድ አንችልም። በዚህ አንድ ምን እናያለን? አላህ የሁሉ ባለቤት ሐታ የ600 ክንፍ ባለቤት የመላእክቶች አለቃ የሆነው አላህ ካላዘዘው አንዲትም ነገር እንደማይፈጽም ከዚህ እንረዳለን። ከዛስ ለሁ አለ ጅብሪል ما بين أيدينا وما خلفنا وما بين ذلك፣ በፊታችን ያለውም በኋላችን ያለውም በዚህ መካከል ያለውም ሁሉ የእርሱ ነው። ያለፈውንም አሁን ያለውንም የወደፊቱንም ዕውቀት ሁሉን ነገር ጠንቅቆ የሚያውቀው ማን ነው? ረበል ዓለሚን ነው። ከዛ ምን አለ? ወማ ካነ ረቡከ ነሲያ፣ ጌታህም ረሺ አይደለም። ስለዚህ በዚህ ደግሞ ምን አየን? በስድስተኛው ነጥብ አላህ ዕውቀተ ሰፊ እንደሆነ ከሱ ዕውቀት የሚሰወር ምንም ነገር እንደሌለ። ሰባተኛ ነጥብ ወላ ዩሒጡነ ቢሸይእን ሚን ዕልሚሂ ኢላ ቢማ ሻእ። ወላ ዩሒጡን እነሱ እኮ አያውቁም አያካብቡም፣ ቢሸይእን በአንዳች ነገር ሚን ዕልሚሂ ከእውቀቱ ከአላህ እውቀት ኢላ ቢማ ሻእ አላህ በሻው ነገር እንጂ ከእውቀቱ እኮ ምንንም ነገር አያውቁም አለ። ስምንተኛ ነጥብ ወሲአ ኩርሲዩሁ ሰማዋቲ ወልአርድ። ወሲአ ሰፋ ምን ኩርሲዩሁ የአላህ ኩርሲይ እኮ አሰማዋቲ ወልአርድ ሰማያትና ምድርን እኮ ሰፋ። ከዚህ ምን እናያለን? ሰማይ እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከአንዱ ሰማይ ወደ አንዱ ሰማይ 500 ዓመት ያስጉዛል አሉ። የአንዱ ሰማይ ውፍረቱ ደግሞ ስንት ነው? 500 ዓመት ነው። ተመልከቱ እንግዲህ ሰባት ሰማይ ከበላያችን አለ። በመካከላቸው 500 500 ዓመት ያስጎዛል። እያንዳንዱ ሰማይ ደግሞ ውፍረቱ ስንት ነው? 500 ዓመት ነው። ከዚህ ምን ያዝ? ይሄን ሁሉ የሚሰፋ ይሄን ሁሉ የሚተልቅ ሌላ ፍጡር ደግሞ አለው። ምን የሚባል?
ኩርሲይ። አያዋም አየቱል ኩርሲ ተብላ ነው የተሰየመችው ማለት ነው አንቀጿ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ما الكرسي ኩርሲይ እኮ አሉ في العرش ከአርሽ ጋር ሲወዳደር አሉ إلا كحلقة من حديد ልክ እንደ ብረት ቀለበት ነው አሉ። ألقيت بين ظهري فلاة من الأرض ሰፊ በሆነ ሜዳ ላይ ምን እንደተደረገ ነው እንደተጣለ የብረት ቀለበት ነው አሉ። ተመልከቱ እንግዲህ ኩርሲይ እንግዲህ ከሰማያት አኳያ የሰፋ ከሆነ ኩርሲ ደግሞ ከአርሽ አኳያ ሲታይ እንደ ብረት ቀለበት ሜዳ ላይ እንደተጣለ ከሆነ ይህ ምንን ያስይዘናል? አርሽ ደግሞ በጣም ታላቅ በጣም ግዙፍ የሆነ ፍጡር መሆኑን ያሳየናል ማለት ነው። ዘጠነኛ ነጥብ ወላ የዑዱሁ ሒፍዙሁማ ጥበቃቸው እኮ አያቅተውም። ሰማያትን፣ ምድርን፣ አርሽን፣ ኩርሲን ሁሉን ነገር መጠበቅ እኮ አያቅተውም። ወሁወ ዐላ ኩሊ ሸይን ቀዲር አላሁ ስብሓነሁ ወተዓላ ሁሉን ነገር በማድረግ ላይ ቻይ ነው። አላህ ምን አለ? إن الله يمسك السماوات والأرض أن تزولا ولئن زالتا إن أمسكهما من أحد من بعده إنه كان حليما غفورا። ትርጉም إن الله يمسك السماوات والأرض أن تزولا አላህ ሰማያትና ምድርን እንዳይወገዱ ይይዛቸዋል። ولئن زالتا إن أمسكهما من أحد من بعده ቢወገዱ ከእርሱ ሌላ አንድም የሚይዛቸው እኮ የለም። إنه كان حليما غفورا እነሆ እርሱ ታጋሽ መሐሪ ነውና። አስረኛ ነጥብ وهو العلي العظيم እርሱ የሁሉ በላይ ታላቅ ነው። ከዚህ ምን አየን የአላህ ባሪያዎች? ይቺ አንቀጽ ተመልከቱ። ኡበይ ከዚህ ከ6000 በላይ አንቀጽ ካለው የአላህ ቃል ውስጥ መርጦ ያወጣት ውስጧ ተውሂድና የተውሂድ መገለጫዎች ስላለ ነው። አላህ ማን ነው? ብቸኛው ተመላኪ ነው። ምን አለ? አላሁ ላ ኢላሃ ኢላሁ አላህ እኮ ማለት ከእርሱ በቀር በሐቅ የሚመለክ ሌላ አምላክ የለም። አልሐይ ሕያው የሆነ አለዚ ላ የሙት የማይሞት፣ ስለዚህ ተመኩበት በማይሞተው በአላህ። አልቀዩም ቃኢመን ቢነፍሲሂ ቃኢመን ሊገይሪሂ በነፍሱ የተብቃቃ ፍጡራኑን የሚያብቃቃ። ላ ተእኹዙሁ ሲነቱን ወላ ነውም ማንጎላጀትም መተኛትም እኮ አትይዘውም። ይሄ ደግሞ የሚያሳየው በቃ ሀያልነቱን ድካም እንደማታገኘው ሁሉን ተቆጣጣሪ መሆኑን። ለሁ ማ ፊ ሰማዋቲ ወማ ፊል አርድ በምድርም በሰማይም በውስጣቸው በጠቅላላ ያለው ደግሞ የማን ነው? የአላህ ብቻ ነው። ለሁ ተገደበ፣ ለሱ ብቻ ነው። መን ዘ ለዚ የሽፈዑ ዒንደሁ ኢላ ቢኢዝኒህ እርሱ ዘንድ ማን ነው የሚያማልድ ከሱ ፍቃድ በኋላ ቢሆን እንጂ። يعلم ما بين أيديهم وما خلفهم ከፊታቸው ከኋላቸው ያለውን ሁሉ ደግሞ ያውቃል። ولا يحيطون بشيء من علمه إلا بما شاء ከእውቀቱ ደግሞ እሱ በሻው ነገር እንጂ ምንም እኮ አያውቁም። وسع كرسيه السماوات والأرض ኩርስዩ ሰማያትና ምድርን ሰፋች። ولا يؤوده حفظهما መጠበቅ ደግሞ አትከብደውም። እሱን ምን ሰማይን ምድርን ከሱ ውጭ ያሉትን በጠቅላላ የሚንከባከባቸው የሚጠብቃቸው እሱ ነው። وهو العلي العظيم እርሱ የሁሉ የበላይ ታላቅ ነው። ስለዚህ እቺ ታላቅ አንቀጽ ትርጉሟ ባጭሩ ይሄን ይመስላል። አላሁ ሱብሓነሁ ወተዓላ እሱን የምናውቅበት ዕውቀት ይጨምርልን፣ እሱን የምንፈራበት ዕውቀት ይጨምርልን፣ መጨረሻችንን ያሳምርልን። ለዛሬ ደግሞ ሁለት ዱዓ ይዤላችኋለሁ። አንደኛ اللهم إنا نسألك من خير ما سألك منه نبيك محمد صلى الله عليه وسلم ونعوذ بك من شر ما استعاذ منه نبيك محمد صلى الله عليه وسلم وأنت المستعان وعليك البلاغ ولا حول ولا قوة إلا بالله። ትርጉም اللهم አላህ ሆይ إنا نسألك እኛ እኮ እንለምንሃለን እንጠይቅሃለን من خير ከመልካም ነገር ما سألك منه نبيك محمد صلى الله عليه وسلم ያንተ ነቢይ የሆኑት ሙሐመድ ሰለላሁ ዐለይሂ ወሰለም እሳቸው የጠየቁህን መልካም ነገሮች ለእኛም እንድትሰጠን እንጠይቅሃለን። ونعوذ بك ባንተ እንጠበቃለን እኮ ከምን من شر ከሸር ما استعاذ የተጠበቁበት ከሆነው منه ከሱ نبيك محمد صلى الله عليه وسلم ያንተ ነቢይ የሆኑት ሙሐመድ ሰለላሁ ዐለይሂ ወሰለም ጠብቀኝ ብለው ካንተ በተጠበቁባቸው ነገሮች በጠቅላላ እኛም እንጠበቃለን። ወአንተል ሙስተዓን እገዛ እኮ ካንተ ነው። ወዐለይከል በላግ ማድረስም ባንተ ላይ ነው። ወላ ሐውለ ወላ ቁወተ ኢላ ቢላህ ወላ ሐውል ጥበብ እኮ የለም፣ ወላ ቁዋ ኃይል እኮ የለም ኢላ ቢላህ በአላህ ቢሆን እንጂ። ሁለተኛ ዱዓ اللهم إني أعوذ بك من شر سمعي ومن شر بصري ومن شر لساني ومن شر قلبي ومن شر منيي። ትርጉም اللهم አላህ ሆይ إني أعوذ بك እኔ እኮ ባንተ እጠበቃለሁ من شر سمعي ከመስሚያዬ ተንኮል፣ ومن شر بصري ከመመልከቻዬ ተንኮል፣ ومن شر لساني ከምላሴ ተንኮል፣ ومن شر قلبي ከቀልቤም ተንኮል፣ ومن شر منيي ከፈሳሼ ከዘር ፈሳሼም ተንኮል ከዝሙት ባንተ እጠበቃለሁ። የአላህ ባሪያዎች ሆይ፣ የዛሬ ትምህርቴን በዚህ ጨርሻለሁ። አላሁ ስብሓነሁ ወተዓላ መጨረሻችንን ያሳምርልን፣ እውቀት ይጨምርልን፣ የኢኽላስ ባለቤቶች ያድርገን። ከሰከራተል መውት፣ ከሲራጥ፣ ከቀብር ቅጣት አላህ ይጠብቀን። ጀነተል ፊርደውስ በሰላም ግቡ ከሚባሉት አላህ ያድርገን። وصلى اللهم على نبينا محمد وعلى آله وصحبه أجمعين። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك።